አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለው ውድ የዩቱብ ቤተሰቦቼ፣ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ አሁን ደግሞ በሌላ ፕሮግራም መጥቻለሁኝ። ይህም የተለያየ ህልሞችን ነው የማነበው። እስከ መጨረሻው ተከታተሉኝ። ከወደዳችሁትም like፣ share፣ subscribe ማድረጋችሁን አትርሱ። መልካም አስተያየት ለምትሰጡኝ ጣፋጭ አንደበት ላላችሁ ውድ የዩቱብ ቤተሰቦችም እጅግ በጣም አመሰግናለሁ። ምንጣፍ ማየት ለባለትዳር ሴት ወይም ምንጣፍ ሲሰጣት ካያየች ባለትዳር ሴት ከባድ የሆነውን ወይም ይሆናል ብላ ያላሰበችው ምኞቷን ማሳካት ነው። ባሏ ምንጣፍ ሲሰጣት ያየች ባለትዳር ሴት አሁንም የምኞት መሳካት ነው። ምንጣፉ አዲስና ሰፊ ከሆነ ደግሞ ተጨማሪ ሀብት ነው። ከዚህ ጥያቄ ጋር አያይዘሽ ስለ ከሰል ማቀጣጠል የጠየቅሽኝ እህቴ፣ ስለ ከሰል ማቀጣጠልም ሆነ ስለ ከሰል ራሱን የቻለ ቪዲዮ በቅርቡ ስለምለቅ አይሱዚ ዝም ብሎ ማየት ላላገባች ሴት ጥቅም የምታገኝበትን ስራ ማግኘት ወይም ደግሞ የምኞት መሳካት ነው። እባብ መግደል ለባለትዳር ሴት ያለችበትን ችግር በጥበብ ማለፍ ነው። በተጨማሪም የችግሮቿን ምክንያቶች ማወቅና ጠላቶቿን ማሸነፍ ነው። እባብ መምታት ለማንኛውም ሰው አማን ነው፣ ከየትኛውም ችግር መጠበቅ ነው። የማያውቁትን ሰው መምታት ለማንኛውም ሰው መጥፎ ዜና ነው። ገደል ላይ ውሃ ማየት ለባለትዳሮች የተሻሻለ ህይወት ነው። ከመዳምሽ ጋር ስትጣይ እሷ ዝም ብላ ስታይሽ ያየሽዋ እህቴ አንቺ ሁለት ነገርን ያመላክታል። አንቺ ከእሷ የምትፈልጊው ጥቅም አለ፣ ግን እሷ ምላሽ ስላልሰጠችሽ አታገኝም የምትመኘውን ጥቅም ማለት ነው። ይህ ካልሆነ ለአጠቃላይ ሰው ከሴት ጋር መጣላት የህልመኛውን ቅሌት ያመለክታል። የምናውቀው ሰው ወይም የምንወደው ሰው ቁርአን ሲቀራ ማየት ያ ሰው አህላቁን ነው የሚያመለክተን። ያ ሰው አህላቁ ሷሊህ እንደሆነ ያመላክተናል ማለት ነው። ሲቀራ ወይም ሲሰግድ እኛ በህልም ውስጥ አብረን ከነበርንን ያ ሰው እንደሚወደንና ሷሊህ የሆነ ሰው እንደሆነ ያመላክታል። ያላገቡ ሰዎች የሚወዱት ሰው ቁርአን ሲቀራ ማየት እነሱ በህልም ውስጥ አብረው ከነበሩ መጋባት ነው። ቁርአን ለሚቀራው ሰውዬ ደግሞ የምኞቱን መሳካት ያመላክታል። የውስጥ ልብስ መግዛት መልበስ ህልመኛው ከየትኛውም መጥፎ ነገር መራቁንና ደስተኛ ህይወት መጀመር የምኞቱን መሳካትና በዲን ትምህርቱ ላይም ጠንካራነትን ያመላክታል። በተጨማሪ ርዝቅን በረካን ማግባት ለሚፈልጉ ደግሞ ሷሊህ የሆነ ባልን ማግባት፣ ሷሊህና ቆንጆ የሆነን ባል ማግባት ነው። ይሄ ብቻ አይደለም፣ እሷን ለማግኘት ብዙ የሚለፋና ብዙ ፈተና የሚያሳልፍን ወንድ ማግባት ነው። ሱረቱል በቀራ መቅራት ለተፈታች ሴት ከየትኛውም ችግር ነፃ መሆን ነው። በተጨማሪ ጥሩ ስራ ማግኘትና በሱም በመጠቀም ደረጃዋ ከፍ እንደሚል ያመላክታል። ሱረቱል ፈለቅ እና ሱረቱል ናስ መቅራት ለተፈታች ሴት የሀዘን፣ የህመም፣ የጭንቀት መጨረሻ ጊዜ መሆኑን ያመላክታል። ከሂስዲና ከስሂርም ነፃ ትሆናለች። ሱረቱል ኢህላስ መቅራት ለተፈታች ሴት ከፈታችው ባሏ መመለስ ወይም አዲስ ባል ማግባትና መረጋጋትን ያመላክታል። ነጭ ሱሪ መልበስ ላላገባች ሴት ከጭንቅ መላቀቅና ደስተኛ ህይወትን መጀመር እንዲሁም ከመልካም ሰው ጋር የፍቅር ጅማሬ ወይም ትውውቅ ነው። የድሮ ፍቅረኛ ሲደውል ማየት ላላገባች ሴት ስልኩን አንስታ ከፍቅረኛዋ ጋር ካወራች ፍቅራቸው እንደ ድሮው ይመለሳል። ካላነሳችው ግን እስከነመጨረሻው ይለያያሉ። ስልክ ደውሎ በስልክ ሲጣሉ ከነበረ ክህደት ነው። ይሄን ጥያቄ ለጠየቅሽኝ እህቴ ጥያቄሽን ጠቅለል ለማድረግ እንደነገርሽኝ ከሆነ አንቺ ብዙም ደስተኛ አይደለሽም። ስለዚህ ተመልሶ ይመጣል። ነገር ግን አንቺ እንደ በፊቱ ነፃነት አትሰጪውም ወይም ደስተኛ። የበቆሎ እሸት ማየት ማሳ ውስጥ ላላገባች ሴት ቃል ኪዳን ወይም ጋብቻ ነው።
ያላገባች ሴት ከፍቅረኛዋ ጋር እየሄደች ከፊት ለፊቷ ጉድጓድ ካየች ጉድጓድ ውስጥ ትግባም አትግባም፣ ሰውየው ይግባም አይግባም፣ ጉድጓድ ካየች ብቻውን ማለት ነው፣ ይሄ ፍቅረኛዋ አይሆናትም፣ አይመጣጠኑም። ከሱ ጀርባ ሀዘንና እና ውድ እህቴ ይሄ የትዳር አጋርሽ ወይም ለትዳር አጋር ያሰብሽው ጓደኛሽ አይሆንሽም። ከሱ ጀርባ የምታገኘው ሀዘንና ድካም እንጂ ለአንቺ አይመጥንም፣ ተይ እያለሽ ነው። ቀደም ሲል እንደተናገርኩት የምናውቀው ሰው ሲቀራ ወይም ሲሰግድ ካየን ወደ አላህ ቅርብ እንደሆነና ሷሊህ እንደሆነ ያመላክታል። ውዷ እህቴ ይህን ህልም ያየሽው ከጉድጓዱ ህልም ጋር አንድ ላይ ከሆነ ይሄ አሁን ያልሺው ሳይሆን የሚሆንሽ ያኛው ነው ለአንቺ የሚሆነው አህላ ቁጥሩ የሆነው እያለሽ ነው ህልምሽ። እና ደግሞ አንቺና ይሄኛው መጣላታችሁ መለያየታችሁ ስለማይቀር የዛኛው ምኞት ሶላም መስገድ ለሰጋጁ የምኞቱንም መሳካት ለፈጣሪው ቅርብ መሆኑን ካሳየ ከዚህኛው ጋር መጣላትሽ አይቀርም እና ከዚህኛው ጋር በመጣላትሽ ምናልባትም ወደሱ ተመልሰሽ የእሱ ፍላጎት ሊሳካ ይችላል ማለት ነው። ሶላት ሲሰግድ ያየሽው የድሮ ፍቅረኛሽ እህቴ በህልሙ ውስጥ ከነበርሽ ሲሰግድ፣ ያኔ አንቺ ብትሰግጅም ባትሰግጅም አብረሽው ከነበርሽ ላንቺ ያለውን ፍቅርና እንደምትጋቡ ያመላክታል። ያላገባች ሴት ልብስ ስታሰጣ ካየች በመቆንጠጫ ከሆነ ከባድ ህይወት ነው። ከባድ ህይወቷን ከባድ እንዲሆን ምክንያት የሚሆኑት ደግሞ ወይ ከቤተሰቦቿ ወይ ከምትወዳቸው ከምትቀርባቸው ሰዎች ነው። ይቺ ያላገባች ሴት ልብስ ስታሰጣ መቆንጠጫውን ሳታስብ ማስጣቷን ብቻ ከሆነ ያለመችው የምትጠራጠረው ሰው ካለ ከጥርጥር ነፃ ትሆናለች። የተጣላችሁ ካለም ትታረቃለች። አዲስ ህይወት መጀመርም ይሆናል። ለጎረቤትም መልካም ባህሪ ያሳያል። መልካም እድልና የምኞት መሳካትንም ያመላክታል። ምግብ ሲሰራ ማየት ላላገባች ሴት መልካም እድል ነው። እንግዲህ በመልካም እድል ውስጥ ብዙ ነገር አለ። የትኛውን ነው የሚያመላክተው? አላሁ አለም። ሰው ስትስም ካየች ለማንኛውም ሰው ማለት ነው፣ የምንስመው ሰው የምናውቀው ከሆነ ዘመድ ሊሆን ይችላል፣ ፍቅረኛ ሊሆን ይችላል፣ ባል ሊሆን ይችላል። ህልመኛው ሌላን ሰው ሲስም ካየ ህልመኛው ለዛ ለሰው ያለውን ፍቅር ያመላክታል። ህልመኛውን ደግሞ ሌላ ሰው ሲስመው ካየ ያ ሰው ለህልመኛው ያለውን ፍቅር ያመላክታል። መሳሳም ከሆነ በተሳሳሙት ሰዎች መካከል ያለውን ጥብቅ ፍቅር ያመላክታል። ትምህርት ቤት ሆኜ መምህር ጥያቄ ሲጠይቅ እጄን ሳወጣ እኔን አልፎ ሌሎችን ጠየቀ። ሌሎች ተማሪዎች ደግሞ እኔን ሊጠይቁ መጡ ያልሽዋ እህቴ ከቤተሰብሽ አካል ውስጥ ትልቅ የሚባለው አጎትሽ ሊሆን ማነው አያትሽ ሊሆን ይችላል፣ አባትሽ ወይ እናትሽ ሊሆኑ ይችላሉ። ከአንቺ በስተቀር ሌሎቹ ላይ ችግር ይፈጥራሉ። ግን እነዚህ ደግሞ በአንቺ እኩያ ያሉት እህቶችሽ ወይ ወንድሞችሽ ከአንቺ እርዳታ ይፈልጋሉ። ይህ ካልሆነ ደግሞ አባትሽ፣ አንቺ ስደተኛ ከሆንሽ አባትሽ ወይም እናትሽ ከአንቺ እርዳታ አይፈልጉም። እህትና ወንድሞችሽ ወይም በአንቺ እኩያ ያሉት ቤተሰቦችሽ ናቸው ከአንቺ እርዳታ የሚፈልጉት ማለት ነው። ለችግራቸው መፍቻ እንድትሆኝ የሚፈልጉት ማለት ነው። ይህ ካልሆነ ደግሞ ከፊት ለፊትሽ ያለው ህይወት ቀላልና ደስተኛ የሚያደርግ ህይወት እንደምትጀምሪ ያመላክታል። ለጥያቄ መልስ ልትሰጪ ዝግጁ እንደነበርሽው መጠን ለችግሮችሽ ሁሉ መፍትሄ በቀላሉ ታገኛለሽ ማለት ነው። ጥይት ሲተኮስ ማየት ወይም መስማት ሶስት ትርጉም አለው። አንደኛው ክህደት ነው። ሁለተኛው ደግሞ ህልመኛው ለሆነ ችግር ይጋለጣል። ሶስተኛው ደግሞ አይንናስ ነው። ከነዚህ ከሶስቱ አንዱ ላይ ማለት ነው። እናትሽ ፈርታ መሮጥ ከጠላት ማምለጥ ነው። ስለዚህ እናትሽ ፈርታ መሮጧ እናትን ማንኛውም ሰው በህልሙ ሲያስብ ሲያይ እንደ ሁኔታው መጥፎ ሁኔታ ላይ ከነበረች ህልመኛው መጥፎ ነገር ይደርስበታል። ጥሩ ሁኔታ ላይ ከሆነችም የሚያጋጥመውን ጥሩ ነገር ነው እና እናትሽ ሲሮጡ አይተሻል፣ አንቺም ተከትለሽ ሮጠሻል። እናትሽ ከጠላቶች እንድታመልጭ ይፈልጋሉ፣ እንድትወጪ። እናም አንቺ ከጠላቶችሽ ወይ ማሼ ያኔ ጠላቶችሽ እንደዚህ እንደሆኑ አይቀጥሉም። ወይ ታሸንፊያቸዋለሽ ወይ ጥለሽ ትሄጃለሽ ማለት ነው። ስለዚህ እሷ ደግሞ እናትሽ በእኛ ሰበብ ምንም ባልሆነች ያለችሽ ያኒ እነሱ እየተጠቀሙብሽ ከሆነ ጥቅማቸው እንዳይቋረጥ እናትሽ እንድታድንሽ ወይም እንድታስመልጥሽ አትፈልግም ማለት ነው። እና እናትሽ ካለሽበት ፈተና ወይም ካለሽበት ሁኔታ እንድትወጪ ይፈልጋሉ ማለት ነው። መውጣትሽ ደግሞ አይቀርም። መውጣትሽ ስልሽ ያኔ ያለብሽን ህመም መጨረስሽ አይቀርም ማለት ነው። ስለ ክሰል የጠየቅሽኝ ደግሞ ኢንሻአላ በተመቼ ሰዓት ብዙ አልቆይም፣ በቅርቡ ራሱን የቻለ ቪዲዮ ለቃለሁ ለሁሉም እንዲሆን ያክል ማለት ነው። ውድ የዩቲዩብ ቤተሰቦች የዛሬው ህልም ይሄንን ይመስላል። ያለፍኩት ጥያቄ እንዳልኖረ ምኞቴ ነው። በሌላ ፕሮግራም እስከምንገናኝ እንደተለመደው ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።